ሌላ ጊዜ ስትሰራ እኮ እኩል አይደለም። አይታችሁ ከሆነ ማለት ነው። አይታችሁ ከሆነ እያጨሰች እና ጠጥታ ስታድር በቃ ፊቷ ራሱ አመድ ላይ ተንከባለለ አህያ ነው የምትመስለው። ሌላ ጊዜ ደግሞ ቪዲዮ ስትሰራ ይሄ filter ኡን ታበዛለች። ይሄ እንትን edit ሲደረግ ፎቶ እንዴት ነው ከፊቷ ጋር የሚሄድ እንትን አይደለም የምትጠቀመው ማለት ነው። ልጅቷ እኮ ዝም ብሎ ነገር ናት። ወይ አትታጠብ፣ ወይ አትጸዳ፣ ወይ አነጋገሯ አያምር።
ይሄ መቼ መሰላችሁ ሩታ ለወስዳት መጣው ያለችው ጊዜ ማለት ነው። የዛን ቀን ራሱ የሆነ ክብድ የምትል የምትከብድ ናት። እኔ በቪዲዮ አይቻት እንኳን ከብዳኛለች። ይቅርታ አድርጉልኝና የሰው ልጅ ከበደኝ አይባልም፣ ግን የሆነ በቃ አይደለም። ያንን ቪዲዮ ሄዳችሁ ብታዩትና የአሁኑን ብታዩት አመዛዝኑ። በጣም ነው የምትከብደው።
ሲጀምር በእነሱ ሚዲያ ባትመጣ እኮ ማንም ሰው አያውቃትም። ማን ያውቃታል? በእነሱ ሚዲያ ባትመጣ የሚያውቃት ሰው አለ? የሩታ እህት ነኝ ብላ ራሱ ብትመጣ እኮ ማንም ሰው አይቀበላትም። እውነተኛ ሩታ መታ ከእሷ ጋር የሆነ ፕሮግራም ብትሰራ እንጂ ማን ያምናት ነበር? ማንም ሰው አያምናትም ነበር። በእነሱ ሚዲያ ታውቃ አሁን ከአስሩ ጋር አሽቃብጣ መታ ደግሞ የእነሱን ስም ማጥፋት በጣም የሚያስጠላ ነገር ነው። ለብር ብሎ ይህን ያህል ህሊናን መሸጥ፣ ህሊናን ማቆሸሽ።
ተለቃችኋል። ምን አለቀቀች? ምስጢር አታው ይለቀቁ። ምን ችግር አለ እንዴ? ዩቲዩብ እኮ ለእኛ አዲስ አይደለም ውዴ። ስለ እውነት እኖራለሁ የምል
አሁን ደግሞ ነገ ወይ ደግሞ ዛሬ ኢተንቢን ትሰድባታለች ማለት ነው። ኢተንቢንና መልካምን ትሳደባለች።
ጋድወት ትዘርባለች እንጂ ስርዓት የሌለች።
ልቀቁት። ዩቲዩብ ላይ ቆሻሻ ናት። ቆሻሻ ተብለሻል። ቆሻሻ፣ የሰው ልጅ ቆሻሻ አይባልም። እሷ ግን ቆሻሻ ናት። ይለቀቅ ዩቲዩብ ላይ።
ለምንድን ነው
ምክንያቱም ቆሻሻ ባትሆን ኖሮ የእህቷን ምስጢር አደባባይ ሚዲያ ላይ ወጥታ አታወጣም ነበር። አሁንም ቢሆን ቆሻሻ ናት። ቆሻሻ። እሷ ቆሽሻ ልጅቷን ታቆሽሻለች። ቆሻሻ ናት። ቆሻሻ እቺ የቆሸሸችን ይለቀቅ፣ ዩቲዩብ ላይ ልቀቁት። እሷስ በዓለም አይደል እንዴ እንዲሰማ የእህቷን ገበና
ናት የምር።
አሁን የተንቢንና መልካምን ትሳደባለች። ለምንድን ነው የምትሳደበው? ፋሲካና የተንቢ ስለተጣሉ አሁን ፋሲካ የሩታን እህት ትመክራታለች ማለት ነው እንድትሳደብ። ከዛም በኋላ ምንድን ነው የሚሆነው? ከዛም በኋላ የተንቢ አትመልስላትም። በእርግጥ ግን እናያለን እስኪ ምን
እኛ እውነተኛ በቃ በፍቅር ፍቅርን የሚያስተምረንን ሰው እንወዳለን። በፍቅር የሚመጣ ሰው እንወዳለን። እሷ ደግሞ ቆሻሻ ሀሳብ ይዛ ስለመጣች ከነ ቆሻሻ ሀሳቧ አንቀበላትም። ቆሻሻ ሰው እኛ አንፈልግም። ምክንያቱም ለሰው
ደግሞ እሷን ሰው ብሎ የሚከተሉ ሰዎች ማለት ነው። አቤት አይምሮቸው ተበርዟል። እሷን ሰው ብሎ የሚከተሉ ሰዎች ነፍሳቸው ይማር ፈጣሪ።
የሚገርመኝ እኮ ከእህት በላይ አውቃለሁ የምትሉ ቤተሰብ፣ ከቤተሰብ በላይ አውቃለሁ የምትሉ ቤተሰብ የቤተሰቡን ገመና እንዴት ነው የሚያወጣው እንዴ? ባናቅም እኮ የቤተሰቧን ገመና እንዴት ታወጣለች? ተምሬያለሁ ካለች፣ የተማረች ከሆነች ተምሬያለሁ ብላ ስትለፋደድ ነበረ። የተማረ ሰው ሚዲያ ላይ ስለ እህቱ ገበና፣ ስለ እናቱ፣ ስለ ቤተሰቡ ገበና ያወጣው?
ሽምግልና የምትሄደው ሲጀመር ማለት ነው።
እኔ በጣም confuse
ሲጀምር ልጅቷ እኮ እየተመከረች ነው የምታወራው። መች በራሷ ታወራለች? በራሷ እኮ እያወራች አይደለም። እህት ተብዬዋ ምክር እንደሆነ የሆነ ንባብ የምታነብ ነው የሚመስለው። አንዳንዴ ይቅርታ አድርጉልኝ፣ ዝም ብላችሁ ካያችኋት የሆነ ጭንቅላቱ የአንብቦ አንብቦ የመጣ ሰው ነው የምትመስለው። ከራሷ ጋርማ አይደለችም። ከራሱ ጋር የሆነ ሰው የእህቱን ገመና አደባባይ ላይ
ትናንትና ከትናንትና ወደ ሌሊት ስንት ሰዓት ነበር የለቀቀችውን አላያችሁም? የሆነ ወረቀት ላይ ጽፋ እያነበበች ነበር የምትናገረው። ሌሊት ሌሊት ያያችሁ ሰዎች ካላችሁ ሌሊት ያጠፋችውን ቪዲዮ ማለት ነው። ይሄ ማለት ድድብ
ጉልኝ ሰው ቆሻሻ ይባል ማለት እሷ ግን ቆሻሻ ናት። ለእኔ ቆሻሻ ብዬ ነው መጠራት። ሲጀምር ቆሻሻ እህት ናት። እህት አይደለችም፣ ቆሻሻ ናት። እህት ንጹሕ እህት የእህቷን ገመና አደባባይ ላይ አታውጣ።
ህሊና የቆሸሸ ሰው ነው እንደዚህ አይነት ነገር የሚናገረው።
ደግሞ በውስጥም ማለት የመከሯት ሰው አሉ። ለምንድን ነው እህትሽን እንደዚህ የምታረጊ ብላ ስትጠየቅ ምንድን ነው ያለችው? እንዴ እኔ መጥፎ ነገር መች ተናገርኩ? አልተናገርኩም። ጠይቃቸው እችላለሁ፣ ይቅርታ ልጠይቃቸው እችላለሁ ብላ ነው የተናገረችው። Voice ሁሉ አለ ይሄንን ባለችው ማለት ነው።
ይቅርታ ይመልሰዋል። እንደዚህ አይነት ቆሻሻ ንግግር ተናግራ እንደዚህ አይነት ቆሻሻ ስራ ተሰርቶ ይቅርታ ይመልሰዋል? ይቅርታ አይምሮን ያጸዳል?
ተላይ ይቅርታ ቢባል ውስጥ አይሽርም እህቴ። ተላይ ይቅርታ ይባባል፣ ግን ውስጥ መቼም አይሽርም።
ለእህትሽ እህትሽን እንደዚህ አደባባይ ላይ ስጥተሽ ይህን ያህል ሚዲያ ላይ መነጋገር ያደርገሽ ለዛው ምንም ባልሰራች።
እሷስ መንገርሽ እሷስ እህት ናት፣ ይቅርታ ልትላት ትችላለች። ሆዷም ሊሽር ይችላል። ይሄኛውስ ሊሽራል? መቼም አይሽርም። ለይችኛ
የማያቅ ሰው እውነት ይመስለዋል። አይ እንደዛ ስታወራት እሷ እንደዛ ስታወራት ለማያቅ ሰው እውነት ይመስለዋል። እውነት በቃ እህት
ሰው እኮ ዲቃላ እንኳን ወልዶ ይዞ ይመጣል እንዴ! እኮ ዲቃላ ወልዳ እኮ አይደለም ይዛ የመጣችው። ምን ሆና ነው? በጥሩ ሁኔታ አፍቅራ በቃ አፍቅር ያለውን ጨርሱልኝ ነው እያለች ያለችው እኮ። ምን አረገች እች ልጅ?
ትናንትና ማለት ነው። ትናንትና በተለቀቀው ቪዲዮ በቃ በተለቀቀው ቪዲዮ ሁሉም ሰው በእሷ ነው የጠላው። ለምን ሽማግሌ መልሰናል ስላለች ማለት ነው። በፊት ለምን አይልክም ለምን አይልክም ነበር የሚሉት። አሁን ሽማግሌ እንዳይመጣ እንዳይቆረቆ ስትል ሁሉም ሰው ተሱ ነው የሆነው አሁን ማለት ነው። እሷን
ይዛ ለመውጣት እንትን ብላት እናቷን የቆሸሸ ልብስ ልበሺ እንደዚህ በይና ሚዲያ ላይ ውጪና አልቅሺ አለቻት፣ እናቷን ማለት ነው። እናቷ ምንድን ነው ያለችው? እናቷ ሳይሆን ወንድሟ ማለት ነው። እናቴም እንዳትወጣ ሚዲያ ላይ እህቴንም ልቀቂያት፣ ከአሁን በኋላ ለእህቴ አንድ ቃል እንድትናገሪ አልፈልግም ነው ያላት ወንድሟ ማለት ነው። ከዛ ምንድን ነው ያለችው? በቀደም ትናንትና በሰራችው ይሄ የመጨረሻዬ ነው አይደለ ያለችው፣ ይሄ የመጨረሻዬ ነው፣ ከአሁን በኋላ በእናንተ ግን መታችሁ የቤተሰቦቼን ስም ካነሳችሁ ምን አረጋችኋለሁ ነበር ያለችው። ስለዚህ ልጅቷ ከራሷ ጋር አይደለችም። በዚህ አጋጣሚ ለቤተሰቦቿ ማስብ አይደለም ቤተሰብ።